ካፑዋ በ73 ዓመተ ዓለም የሮምን ከበርቴ ቤተሰቦች በደማቸው ፍንጣቂ እስከ ሞታቸው ጥግ በመፋለም ለማስደሰት አጫዋች ተደርገው የተቆጠሩ በብዛት 70 የሚገመቱ የሮም ግላዲያተሮች ከአሳዳሪያቸው ባቲያተስ መኖሪያ በሐሳቡ ጠንሳሽ ስፓርታከስ እየተመሩ ነፃነታቸውን ተቀናጅተዋል። አመጹ ዓለማችን ላይ ከባርነት ቀንበር ለመላቀቅ በሚደረጉ ትግሎች እንደ ምሳሌነት ይወሰዳል። ጸሐፊው ቮላታይር ይህንን ጦርነት በሰው ልጅ ታሪክ ብቸኛው ፍትሃዊው ጦርነት ሲል ገልጾታል። የትግሉ አቀጣጣይ ስፓርታከስ የትውልድ ዘመኑ አከራካሪ ቢሆንም ፕሉታርክ እና ኦፒያን የተባሉ የሕይወቱን ታሪክ በከተቡ ጸሐፍት መዝገብ ላይ በ103ኛው ዓመተ ዓለም በሰሜናዊ መቄዶንያ ከትሬሽያን ጎሳ እንደተገኘ ተሰንዷል። ትሬሽያውያን በሮም ሕዝቦች ዘንድ የተናቁ፣ በውትድርናም ከተራ እግረኝነት የዘለለ ማዕረግን ማይታደላቸው፣ አጥፍተው ሲገኙ የሮም ጄኔራሎች እስከ ግድያ ሚደርስ ቅጣትን ቀጥተው በሕግ ማይጠየቁባቸው ሕዝቦች ነበሩ። ስፓርታከስም የሮም ቅጥረኛ ወታደር የነበረ ሲሆን በመኮብለል ወንጀል በመከሰሱ ተጠፍሮ ለባርነት ተጋዘ። በዛን ጊዜዋ ሮም ባሪያዎች እንደ ሰው ሳይሆን እንደ ንብረት ይቆጠሩ ነበርና ግላዲያተሮችን አሰልጥኖ ለፍልሚያ ለሚያዘጋጀው ባቲያተስ ለተባለ ከበርቴ ተሸጠ። በባቲያተስ የተሸመቱት ግላዲያተሮች የሚጠብቃቸው ፍልሚያ ሲሰናዱ የስፓርታከስ ሐሳብ ግን ነፃነቱን ተቀናጅቶ ቤቱ ወደምትጠብቀው ከመያዙ በፊት በተኛበት እባብ አንገቱ ላይ ተጠምጥሞ አይታ ወይ ታላቅ ድልን ታደርጋለህ አሊያም ሺዎች ባንተ ያልቃሉ ብላ በትንቢት ወደ ተናገረችው ሚስቱ ጉያ መመለስ ነበር። ይህንን ህልሙን ለማሳካት 200 የሚጠጉ ግላዲያተሮችን አብረውት አምልጠው የነጻነትን ጽዋ እንዲቀናጁ አስማማ። በ73ኛው ዓመተ ዓለም በአንዷ ምሽት ስፓርታከስ ከግብረ አበሮቹ ጋር ለራሳቸው የሆነ ጎራዴ የሚሆን ጋሻ ስላልነበራቸው ወደ ኩሽና በማምራት ያገኙትን የማብሰያ ዕቃዎች ይዘው ወደ መውጫው ካቀኑ በኋላ ከጥበቃዎቹ ጋር ተፋልመው ከስፓርታከስ ጋር 70 የሚሆኑት የባቲያተስን በር ከካቴናቸው ጋር ሰብረው አመለጡ። በነጻነታቸው ማግስት ግላዲያተሮቹ ትግላቸውን ወደፊት ለማስቀጠል መሪ ያስፈልጋቸው ነበርና ክሪክሰስ፣ ኦኖሚያስ እንዲሁም በዋናነት ስፓርታከስን ቁንጯቸው አድርገው መረጡ። ስንቃቸውን በመላው ካፑዋ እየተዘዋወሩ ከመዘበሩ በኋላ 70 ብቻ ሆነው የሮምን ወታደሮች ምንም ማድረግ እንደማይችሉ የተረዳው ስፓርታከስ በከተማ ውስጥ የሚገኙ ባሪያዎችን ነፃ በማውጣት ቬሱቪየስ የተባለ ተራራ ጫፍ ላይ መሸገ። የሮም ሴኔቶች ይህንን ክስተት እንደ ተራ አመፅ አይተው ከቁብም ሳይቆጥሩት ብዙም ስልጠና ያልወሰዱ ሚሊሻዎችን በጋውስ ክላውዲዮስ መሪነት አመጹን እንዲያከሽፉ ወደ ተራራው ጫፍ ላኳቸው። ክላውዲዮስ እነ ስፓርታከስ ወደ መሸጉበት ተራራ ግርጌ በማቅናት ወደ ጫፍ የሚያወጣውንና የሚያወርደውን ብቸኛ መንገድ በመዝጋት አማጽያኑ የያዙት ስንቅ ሲያልቅባቸው ምህረትን ጠይቀው እጅ ይሰጣሉ የሚል እሳቤን በመያዝ መንገዱን በወታደሮቹ አዘግቶ ወደ ማደሪያ ድንኳኑ አቀና። ሆኖም ስፓርታከስ ተራራው ላይ ያሉ ዛፎችን በመጠቀም መወጣጫዎችንና ከልጥ የተገመደ ሲር በማበጀት አዳጋች በሆነው የተራራው ክፍል በኩል ቁልቁል ከጓዶቹ ጋር በመውረድ የክላውዲዮስን ልምድ አልባ ሚሊሻዎች ከበስተኋላ ወግተው ለምስክር እንዳይተርፉ ፈጇቸው። የስፓርታከስ ድል ከሮም ጫፍ እስከ ጫፍ በመሰማቱም በባርነት ቀንበር ስር ያሉ ሕዝቦች አብረውት ለመፋለም እየተመሙ ከጎኑ በመሰለፋቸው በ73ኛው ዓመተ ዓለም መገባደጃ በስሩ 80 ሺህ የሚጠጉ ምልምሎችን ማሰለፍ ቻለ። በ72ኛው ዓመተ ዓለም መጀመሪያ የነገሩን መምረር የተገነዘበው የሮም ሴኔት ፑብሊየስ ቬሪኒየስ የተባለ ጄኔራልን ለአንዴና ለመጨረሻ ጊዜ አመጹን እንዲያከሽፍ ፊውሪየስና ኮሲኒየስ ከተባሉ አጋሮቹ ጋር አብረው እንዲዘምቱ አደረገ። ቬሪኒየስ ጦሩን እየመራ በቀላሉ የማሸነፍ መተማመኑ ፊቱ ላይ እየታየ ከስፓርታከስ ጋር ለመጋጠም ወደ ጦር ሜዳ አቀና። ፍልሚያው ብዙም ሳይገፋ ቬሪኒየስ ለነጻነቱ የሚታገል ሰው ምን ያህል ጠንክሮ እንደሚዋደቅ መስክሮ የአጋሩ ኮሲኒየስን በድን በሜዳው ላይ እንደተንጋለለ እሱ ራሱ ከመያዝ ለጥቂት አመለጠ። በ72ኛው ዓመተ ዓለም ጸደይ ላይ ስፓርታከስ ወደ ሰሜን አቅንቶ ሮም ግዛት በመውጣት በትውልድ ስፍራው በነጻነት ለመኖር ቢሻም አጋሩ ክሪክሰስ ወደ ደቡብ አቅንተው ሮምን መቆጣጠርና በበደሏቸው ላይ የበቀል እርምጃን እንውሰድ በማለቱ እንዲሁም የትግል አጋራቸው ኦኖሚያስ በፍልሚያ ላይ በመሞቱ ጦሩ ለሁለት ተከፍሎ በሐሳቡ የተገዛውን በማስከተል ወደ ሰሜን ሲያቀና ክሪክሰስ ወደ ደቡብ ዘመተ። የሮም ሴኔቶች አመጹ እያደረ አልቆረጠም እንዳለ በማጤን ስብሰባ ተቀምጠው ካለፉት አመጹን ለማርገብ ከተላኩት ወታደሮች በቁጥር ላቅ ያለ ጦር ለሁለት በመክፈል ሉሺየስ እና ኮርኔሊዩስ የተባሉ ጄኔራሎችን ሁለቱን የጦር ክንፎች እንዲመሩ አድርገው በድጋሚ አዘመቱ። የክሪክሰስ እና የስፓርታከስን ጦር ለሁለት መከፈል ግንዛቤ ውስጥ በማስገባትም ሉሺየስ የክሪክሰስን ክፍል፣ ኮርኔሊዮስ የስፓርታከስን ጦር እንዲያጠቃ ካደረጉ በኋላ ሉሺየስ ድል ቀንቶት በክሪክሰስ የሚመራውን ጦር 2/3 መሪው ክሪክሰስን ጨምሮ ከደመሰሰ በኋላ ወደ ሰሜን የስፓርታከስን ጦር ለመግጠም ገሰገሰ። አጋሩ ኮርኔሊዮስም በሌላ አቅጣጫ የስፓርታከስን ጦር በመቅረቡ ሁለቱ ጄኔራሎች አንድ ላይ ከገጠሙት ድል አዳጋች እንደምትሆንበት በመረዳት በተናጠል ለመግጠም ወስኖ በመጀመሪያ የሉሺየስን ጦር ወደ ደቡብ አቅንቶ ከረመረመው በኋላ ድጋሚ ወደ ሰሜን በመዞር ኮርኔሊዮስ ላይም ሁለተኛ ድሉን ተቀናጀ። ለትግል አጋሩ ክሪክሰስ መታሰቢያ ይሆን ዘንድም 300 የሮም ምርኮኛ ወታደሮችን በስሙ በዛች ቀን ሰዋለት። በ71ኛው ዓመተ ዓለም ስፓርታከስ ከሮም ግዛት መውጣት የሚለውን ሐሳብ በመተው ተደጋጋሚ አሸናፊነቱ አበርትቶት በድሉ ማግስት በቁጥር አድጎ 120 ሺህ ከሚጠጋ እግረኛ ጦሩ እንዲሁም በውል ቁጥሩ ከማይታወቅ ፈረሰኛ ጋር ወደ ደቡባዊ ሮም ግዛት አቀና። ፊቱን ወደ ሮም ከተማ እንዳዞረ ያየው የሮም ሴኔት ከባሪያዎች አመፅ ተነስቶ ስልጣኑን የሚገዳደረው ግዙፍ ኃይል እየመጣ እንደሆነ በመገንዘብ ስብሰባ በድጋሚ ተቀመጠ። የሄዱት ሁሉ በሽንፈት እየተመለሱ እንደሆነ የአይን ምስክር የሆኑት አብዛኞቹ ሴኔቶች ጦራቸውን ማዝመቱ ኪሳራና የማይጠፋ ተሸናፊነትን በስማቸው እንደሚመዘገብ ሄደው ከቀሩት አይተዋልና ጦራቸውን ለመላክ አቅማሙ። በስተመጨረሻም የሮም ቁጥር አንድ ባለጸጋ ማርከስ ሊሲየስ ክራሰስ በሴኔቶቹ ዘንድ ሞገስን ለማግኘት በራሱ ወጪ የስፓርታከስን ከጀመረ ዓመታትን ያስቆጠረውን የነጻነት ትግል ለመደምሰስ 40,000 የሚገመት ስልጡን እና በሚገባ የታጠቀ ኃይሉን በስድስት ክፍለ ጦሮች በመክፈል አዘመተ። በስሩ ያሉ ወታደሮችንም ከጠላት በላይ እሱን እንዲፈሩ ለማድረግ በሮም የውትድርና ታሪክ ከቀረ ክፍለ ዘመን ያስቆጠረውን decimation የተባለ ስርዓትን ተግባራዊ ያደረገ። Decimation የግሪክ ቃል ሲሆን አስረኛውን ማስወገድ በሚል ይተረጎማል። ይህ ስርዓት ወታደሮች 10 10 በመሆን ይቧደኑና እርስ በርስ እንዲፋለሙ ከተደረገ በኋላ ደረጃ ተይዞላቸው በአስረኛነት የጨረሰው እንዲገደል በማድረግ ደካማና ተሸናፊ ወታደር ቦታ እንደሌለው ለሌሎች ወታደሮች ማሳያ የሚሆንበት ቅጣት ነው። ስፓርታከስ የክራሰስ ጦር በብዙ እየተሰናዳ መሆኑን በመገንዘብ ወደ ሰሜን ትንሽ ፈቀቅ አለ። ይህንን ያየው ክራሰስም በሉሺየስ ሙሚየስ የሚመራውን ሁለት ክፍለ ጦር ከስፓርታከስ ጦር በስተኋላ ቢልክም ብዙ ሰዓት በወሰደው ፍልሚያ በስተመጨረሻ ድሉ የስፓርታከስ ሆነ። ሆኖም የስፓርታከስ ኃይል በዚህ ጦርነት ክፉኛ ተጎድቶ ስለነበር ወደ ሲሲሊ በባህር ተሻግሮ ኃይሉን አሰባስቦ ድጋሚ ለመግጠም በማሰብ እንዲያሻግሩት ከባህር ላይ ዘራፊዎች ጋር መርከብ እንዲያውሱት ተስማምቶ ክፍያ ከተቀበሉ በኋላ የውሃ ሽታ በመሆናቸው ጦሩ በጠቅላላ ባህር ዳርቻ ላይ ተከማቸ። ስፓርታከስም ከበስተኋላው መሻገሪያ የሌለው ባህር ከፊት ለፊት የክራሰስ ጦር መሃል አጣብቂኝ ውስጥ ወደቀ። በዚህ ጊዜ ታላቁ የሮም ጄኔራል ፖምፔይ የስፔኖችን አመፅ አክሽፎ ወደ ስፓርታከስ ጦር እየተጠጋ መሆኑን የሰማው ክራሰስ ድሉን ከፖምፔ ጋር ላለመካፈል አመጹን በፍጥነት ለመቋጨት ስፓርታከስን በተደጋጋሚ ወጋው ገባ። ስፓርታከስ መፈናፈኛ በማጣቱ ለክራሰስ የእንደራደር መልእክት ቢሰድለትም ድሉ በእጁ እንደገባች የታየው ክራሰስ አሻፈረኝ ብሎ ሊወጋው ወደ ባህሩ ዳርቻ ራሱ ወረደ። በ71ኛው ዓመተ ዓለም ባህር ጫፍ ላይ በምትገኘው ሴኔልሺያ በተባለች ስፍራ የስፓርታከስ ጦር ከክራሰስ ጦር ገጠሙ። የስፓርታከስ ጦረኞች ብዙ ፍልሚያዎችን ያደረጉ፣ ለ3 ዓመታት በአይበገሬ ባይነት ከአንድም ሶስት አራቴ ከሰለጠነና በእጅጉ ከታጠቀው የሮም ጦር ጋር ገጥመው ድል ያደረጉ 70 ሆነው ጀምረው በሐሳባቸው የተገዛ ተከትሏቸው በመቶ ሺዎች የተቆጠሩ፣ ይቺ ቀን ግን ለነሱ አልነበረችምና ከመሪያቸው ስፓርታከስ ጎን ለተዋደቁለት ዓላማ ሺዎች ረገፉ። ስፓርታከስ በፍልሚያው ላይ መስዋዕቱ ይገለጽ እንጂ በድኑ ሳይገኝ ቀረ። ክራሰስ እንዲህ ያለ የባሪያዎች አመጽ ድጋሚ በሮም ምድር ላይ እንዳይደገም መማማሪያ ይሆን ዘንድ ጦርነቱ ከተደረገበት ስፍራ ተነስቶ በ160 ኪሎ ሜትሮች በተዘረጋ መንገድ ላይ 6000 ምርኮኛ አማጽያንን አሰቅሎ ለኃላፊ አግዳሚ ምስክር ይሁንልኝ አለ። በአፈ ታሪክ ከደረሱን እንዲሁም ለንባብ በበቁ መዛግብት ዋና ገጸ ባህሪያቸው ተደርጎ የሚሳለው የአሸናፊው ገድል ብቻ ቢሆንም፣ ዓለም ከድል አድራጊው ክራሰስ በብዙ በላቀ ከባርነት ጀምሮ እንደ ነፃ ሰው ስለሞተው ስፓርታከስ በብዙ ሰንዳለች።